ጤና ይስጥልን ክቡራትና ክቡራን የኢትዮ 724 ቤተሰቦች፣ የሰዓቱን አጫጭር ዜና ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን፣ አዳዲስ መረጃዎች በየሰዓታቱ ልዩነት ሲወጡ ቀድመው ለእናንተ የማስታወቂያ መልእክት ወይንም notification እንዲደርሷችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን እንድትጫኑ ጋበዝን። ወደ ዛሬው መረጃ አለፍኩ፣ አብረን እንከታተለው።
በቅድሚያም በሳምንቱ መጨረሻ በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ይደረጋል የተባለው ንግግር መራዘሙ በቀደመው መረጃ ሰዓታችን ላይ የገለጽን መሆኑ ይታወቃል። በዚህ ንግግር ላይ የፌዴራል መንግስት መግለጫ አውጥቷል። በመግለጫውም ንግግሩ የታቀደው በመንግስትና በአማጺ ቡድን በመሆኑ የትግራይ መንግስትና የትግራይ ክልል መንግስት የሚሉ አገላለጾች እንዲታረሙ በዛሬው ዕለት አሳስቧል። ይህ በእንዲህ እንዳለም የአፍሪካ ህብረት ሁለቱ ወገኖች ጥሪውን በመቀበላቸው ምስጋና አቅርቧል። ነገር ግን ስለ ድርድሩ መራዘም እስካሁን በህወሓትም ሆነ በመንግስት በኩል የወጣ መግለጫ የለም። አንዳንድ የዲፕሎማቲክ ምንጮች እንደሚገልጹት ግን የድርድሩ ቀን መራዘም ምክንያት የሆነው ከሎጂስቲክስ ይልቅ የህወሓት ሰዎች ከሚልኩት ልዑክ ጋር የተያያዘ እንደሆነ ገልጸዋል። በአደራዳሪው በአፍሪካ ህብረትም ሆነ በታዛቢዎቹ በእነ አሜሪካ ያለው አቋምን ለመወሰን ስልጣን ያላቸው ዶክተር ደብረጽዮን ገብረ ሚካኤል በልዑካን ውስጥ ይካተቱ የሚል ሲሆን፣ ይህንን የህወሓት ሰዎች አለመቀበላቸው ወይንም በዚህ ላይ ለመወሰን ማቅማማታቸው ለመራዘሙ ምክንያት እንደሆነ ተመልክቷል። ይህ በእንዲህ እንዳለም የኢትዮጵያ መንግስት በመንግስታዊ ማጣሪያ መረጃ በኩል ባሰራጨው መግለጫ እንዳስታወቀው የኢትዮጵያ መንግስት እንዲነጋገር ቀጠሮ የተያዘው ከአንድ አማጺ ቡድን ጋር እንጂ የትግራይ መንግስት ሆነ የትግራይ ክልላዊ መንግስት ከሚባል ጋር አይደለም በማለት የሚከተለውን ማሳሰቢያ ዛሬ አውጥቷል። በቅርቡ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ከሀገር ሉዓላዊነትና ህገ መንግስታዊ ስርዓት አንጻር መታረም የሚገባቸውን ጉዳዮች ስለማሳወቅ። ሰላም ንግግሩ የሚካሄደው በሉዓላዊት ኢትዮጵያ ውስጥ በዲሞክራሲያዊ መንገድ በተመረጠ መንግስትና በአንድ አማጺ ቡድን መካከል እንጂ በፌዴራል መንግስትና በትግራይ ክልል መካከል አስመስሎ ማቅረብ ተቀባይነት የለውም። የትግራይ መንግስት፣ Government of Tigray፣ State of Tigray፣ የትግራይ የውጭ ጉዳይ ግንኙነት፣ Tigray External Service የሚባል አገላለጽ የኢትዮጵያን ሉዓላዊነት የሚጻረር ነው። በሌላ በኩል የትግራይ አስተዳደር ወይንም የትግራይ ክልል መንግስት የሚባል አገላለጽም በህገ መንግስቱ መሰረት በህጋዊ መንገድ በትግራይ ክልል ውስጥ የተመረጠ አካል ባለመኖሩ ተቀባይነት የለውም። በመሆኑ ማንኛውም አካል ከላይ የተገለጹትን የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ህገ መንግስታዊ ስርዓት የሚጥሱ አገላለጾችን ከመጠቀም ሊታቀብ ይገባል በማለት ገልጿል። ይህ በእንዲህ እንዳለም ከድርድሩ ጋር በተያያዘ ጉዳይና በአጠቃላይ ኢትዮጵያ ውስጥ ያለው ዋናው ገዢ ፓርቲ ብልጽግና በዛሬው ዕለት በጅጅጋ ስብሰባ መቀመጡ ነው የተገለጸው። ጠቅላይ ሚኒስትር አብይ አህመድና ሌሎች የሀገሪቱ ከፍተኛ ባለስልጣናት በተለይም የብልጽግና መሪዎች የተገኙበት ስብሰባ በጅጅጋ እየተካሄደ ነው። የድርድሩንም እንዲሁም ደግሞ በሌሎች ጉዳዮች ላይ ውሳኔ ያሳልፋል ተብሎም ይጠበቃል። ይህ በእንዲህ እንዳለም ድርድሩ በሳምንቱ መጨረሻ ላይ ይካሄዳል በሚባልበት በአሁኑ ወቅት የኢትዮጵያ አየር ኃይል በትናንትናው ዕለት የህወሓት ወታደራዊ ይዞታዎች በተለይ ማሰልጠኛዎች ላይ የአየር ጥቃት መፈጸሙ ነው የተገለጸው። በዛሬው ጥቃት ዛና፣ ዳንግላትና አግበ በተባሉ ወታደራዊ ማሰልጠኛዎች ላይ የኢትዮጵያ አየር ኃይል ጥቃት መፈጸሙን መረጃዎች ያሳያሉ። በሌላም በደቡብ አፍሪካ በሚካሄደው ድርድር የኢትዮጵያ መንግስት ለህወሓት መሪዎች ከምህረት ያለፈ ነገር ሊሰጣቸው እንደማይችል አንድ አንጋፋ የቀድሞ የአሜሪካ ዲፕሎማት ገለጹ። በደቡብ አፍሪካው ንግግር የኢትዮጵያ መንግስት ለህወሓት መሪዎች ከምህረት ያለፈ ነገር ሊሰጣቸው እንደማይችል አንጋፋው የአሜሪካ ዲፕሎማት በገለጹት መረጃ ላይ የኢትዮጵያ መንግስት የህወሓት መሪዎችን ትግራይን እንኳን ለማስተዳደር እንደማይፈቅድላቸው ግምታቸውን ገልጸዋል። የደርግ መንግስት ለመውደቅ አንድ ቀን ሲቀረው በለንደን የተካሄደውን ድርድር የመሩት አሜሪካዊው ዲፕሎማት ኸርማን ኮን ስለ ደቡብ አፍሪካ ንግግር በማህበራዊ ትስስር ገጻቸው ላይ ትናንትና መስከረም 26 2015 ዓ.ም ባሰፈሩት አስተያየት በደቡብ አፍሪካ የሚካሄደውን ድርድር በተመለከተ ቁልፉ ጥያቄ ህወሓት በትግራይ ክልል ውስጥ ገዢ ፓርቲ ሆኖ ይቀጥላል ወይ እንደሆነ እያስታወሱት ኸርማን ኮን የኢትዮጵያ መንግስት ከምህረትና ከሀገር እንዲወጡ ከማድረግ ያለፈ ነገር የሚሰጣቸው አይመስለኝም በማለት በመጪው ንግግር የህወሓት ሰዎች እንደ ትግራይ ክልል ባለስልጣንም ሆነ እንደ ፖለቲካ ፓርቲ መቀጠላቸውን ጥያቄ ውስጥ አስገብተዋል። በኢትዮጵያ መንግስት በህወሓት ኢህአዴግና በሻዕቢያ እንዲሁም ኦነግ መካከል ከዛሬ 30 ዓመት በፊት ግንቦት 19 1983 ለንደን ላይ የተካሄደውን ድርድር የመሩትና በወቅቱ በአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳይ ኃላፊ የነበሩት ኸርማን ኮን እንደገና ህወሓት በሌላ መድረክ ለድርድር ደቡብ አፍሪካ የተገኘበትን ሁኔታ በተመለከተ በሰጡት በዚህ አስተያየት ያኔ የኢትዮጵያ መንግስት ባለስልጣናት የገጠማቸውን ሁኔታ የሚያስታውስ ሆኖ ተገኝቷል። በደርግ መንግስት ፍጻሜ ዋዜማ የኢትዮጵያ ተደራዳሪ ቡድን መርተው ለንደን የገቡት የኢትዮጵያ ጠቅላይ ሚኒስትር የነበሩት አቶ ተስፋዬ ዲንቃና ዋና ተደራዳሪ አባል የነበሩት ዶክተር አሻግሬ ውለቱ እንዲሁም ሌሎች ተደራዳሪዎች ለንደን እያሉ ህወሓት አዲስ አበባን መቆጣጠሩ በስደት ወደ አሜሪካ አምርተዋል። ጠቅላይ ሚኒስትር ተስፋዬ ዲንቃ በወቅቱ የነበረውን ሁኔታ ከዚህ ዓለም በሞት ከመለየታቸው በፊት Ethiopia During the Derg Years በተባለው ከ5 ዓመት በፊት በታተመው መጽሐፋቸው ገልጸዋል። በመጽሐፋቸውም ላይ በዛን ጊዜ የነበረውን ሲያስታውሱ ለግንቦት 19 የታቀደ ውይይት ወደ ግንቦት 20 እንደዞረ በመጽሐፋቸው ላይ የገለጹት አቶ ተስፋዬ ዲንቃ የአሜሪካ ልዑካን መሪና ዋናው አደራዳሪ ኸርማን ኮን በአዲስ አበባ ሕግና ስርዓት እንዲከበር ኢህአዴግ አዲስ አበባን እንዲቆጣጠር አሜሪካ ሀሳብ ማቅረቧን በይፋ ጋዜጣዊ መግለጫቸው ላይ በመናገራቸው የኢትዮጵያ ልዑካን ድርጊቱን በማውገዝ ከድርድሩ ራሳቸውን እንዳገለሉ አስታውሰዋል። ኦነግን ወክለው በድርድሩ ተሳታፊ የነበሩት አቶ ሌንጮ ለታም ለንደን ላይ ድርድር እንዳልነበረ ከለውጡ በፊት ለኢሳት በሰጡት ቃለ ምልልስ ገልጸው ነበረ። ታዲያ አሁን የመጣው የድርድር ሀሳብ ህወሓት እየተሸነፈበት ባለበት ጊዜ የሆነው ህወሓት እንዲያንሰራራ ጊዜ ለመስጠት ሆን ተብሎ የታቀደ ነው የሚሉ ሀሳቦች በማህበራዊ ሚዲያ ላይ እየተናፈሱ ይገኛሉ። ብዙዎች የፖለቲካ ፓርቲ ዘርፉ ልሂቃን መንግስት በደንብ ሊያስብበት ይገባል፣ ድርድሩን ሲያደርግ ሁሉንም ተሳታፊ ሊያደርግ ይገባል በማለት ገልጸዋል። ሰናይ ጊዜን ተመኘን። አበቃን።